ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
በዛሬው የመረጃ ሰዓታችን ከያዝናቸው ውስጥ የትግራይ ክልል ፖሊስ ኮሚሽን በማዕከላዊ ዞን ዋና አስተዳዳሪ ላይ የተደረገውን የግድያ ሙከራ ወንጀል ማጣራት መጀመሩን ማስታወቁ፣ የቀድሞ ታጣቂዎችን በዘላቂነት ለማቋቋም ትጥቅ የማስፈታትና ወደ ታድሶ ማዕከላት የማስገባት ስራ በዚህ ሳምንት የሚጀምር መሆኑን የብሔራዊ ታድሶ ኮሚሽን መግለጹን፣ ከውጪ ዓለምን ወደ ቀጣዩ የዓለም ጦርነት ሊያሸጋግር ይችላል የተባለው የሩሲያንና የዩክሬንን ጦርነት የተመለከተ መረጃ እንዲሁም ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የትግራይ ክልል ፖሊስ ኮሚሽን በማዕከላዊ ዞን ዋና አስተዳዳሪ ላይ የተደረገውን የግድያ ሙከራ ወንጀል ማጣራት መጀመሩን አስታውቋል። ኮሚሽኑ በይፋዊ የማህበራዊ ሚዲያ ገጹ በሰጠው ማብራሪያ ህዳር 8 ቀን 2017 ዓ.ም ከቀኑ 8 ሰዓት አካባቢ ከአክሱም ወደ መቀለ ከተማ በመኪና በመጓዝ ላይ የነበሩት የዞኑ ዋና አስተዳዳሪ ሰለሞን ማአሾ ላይ የተቃጣው የግድያ ሙከራ የሚያጣራ ቡድን ተቋቁሟል ብሏል። አጣሪ ቡድኑ ከፖሊስና ከፍትህ አካላት የተውጣጣ እንደሆነም ነው የተገለጸው። የግድያ ሙከራ ወንጀሉ ተፈጽሟል ተብሎ በማህበራዊ ሚዲያ የትስስር ገጾች ከተሰራጨበት ደቂቃ ጀምሮ ጥብቅ የማጣራት ስራ መጀመሩን ነው ያብራራው። ኮሚሽኑ የማጣራት ሂደቱ እንዲሳካ የህብረተሰቡን ትብብርም ጠይቋል። የማጣራት ሂደቱ የሚጎዱ የማህበራዊ ሚዲያ የሚነዙ ሁለት ጽንፍ የያዙ አሉባልታዎች እንዲቆሙም አሳስቧል። የሚደረስበትን የምርመራ ውጤት ለህዝብ ይፋ እንደሚያደርግም ቃል መግባቱን ሰምተናል። የግድያ ሙከራ ተደርጎበታል የተባለው ቦታ የማይቀነጣል ወረዳ ሲሆን የወረዳው አስተዳዳሪ አቶ ገብረ ተክለ ሃይማኖት ለቪኦኤ በሰጡት ቃል ጉዳዩን ከወረዳው የጸጥታና ፖሊስ አባላት ጋር ማጣራታቸውን ገልጸው መረጃው ከእውነት የራቀ ነው፣ የተኮሰበትም ሰው የለም ማለታቸው የሚታወስ ነው። የቀድሞ ታጣቂዎችን ትጥቅ በማስፈታት ወደ ታድሶ ማዕከላት ማስገባት ሊጀመር መሆኑ ተሰምቷል። የቀድሞ ታጣቂዎችን በዘላቂ ለማቋቋም ትጥቅ የማስፈታትና ወደ ታድሶ ማዕከላት የማስገባት ስራ በዚህ ሳምንት የሚጀምር መሆኑን የብሔራዊ ታድሶ ኮሚሽን ገልጿል። ኮሚሽኑ በሀገር አቀፍ ደረጃ በተለያዩ ክልሎች 371,971 የቀድሞ ታጣቂዎች ወደ ማህበረሰቡ ተቀላቅለው በዘላቂነት ለማቋቋም መለየታቸውንም አስታውቋል። የብሔራዊ ታድሶ ኮሚሽን ኮሚሽነር ተመስገን ጥላሁን እንዳሉት የታድሶ ዓላማ የቀድሞ ታጣቂዎችን ትጥቅ በማስፈታት በዘላቂነት በማቋቋም ወደ ማህበረሰቡ በመቀላቀል የሀገሪቱ የሰላም፣ የዲሞክራሲና የልማት አካል ማድረግ ነው። መንግስት በመደበው 1 ቢሊዮን ብርና ከአጋሮች በተገኘ 60 ሚሊዮን ዶላር በመጀመሪያው ምዕራፍ በትግራይ ክልል የሚገኙ 75,000 የቀድሞ ታጣቂዎችን ትጥቅ የማስፈታትና በዘላቂነት የማቋቋም ስራ ይጀመራል ብለዋል። በክልሉ በመቀሌ፣ ዕዳጋ ሐሙስና አድዋ 3 ማዕከላት ተለይተዋል ያሉት ኮሚሽነሩ በመቀሌ ማዕከል በዚህ ሳምንት 320 የቀድሞ ታጣቂዎችን መቀበል እንጀምራለን ማለታቸውን ኢዜአ ዘግቧል። የቀድሞ ታጣቂዎች ከዛሬ ጀምሮ በስፍራው የሚገኘው በአፍሪካ ህብረት ስር ሂደቱን የሚቆጣጠር፣ የሚያረጋግጥና የሚያስከብር Monitoring, Verification and Compliance Mission የተልእኮ ቡድን አባላት በሚታዘዙበት ለመከላከያ ሰራዊት ትጥቃቸውን ማስረከብ ይጀምራሉ ብለዋል። ከውጭ ዜናዎች ካጠናከርናቸው ውስጥ የጎረቤት ሀገርን እናስቀድማለን። ባለፉት ቀናት ምርጫ ያከናወነችው ሶማሌላንድ በአፍሪካ ምድር ብዙም ባልተለመደ መልኩ እጅግ ፍትሐዊ ምርጫ እንዳደረገች እየተነገረላት ይገኛል። በምርጫውም የተቃዋሚ ፓርቲ ማሸነፉ ታውቋል። ታዲያ ከዚህ ጋር ተያይዞ አሁን በስልጣን ላይ የሚገኙት ሰው ዛሬ በወጣ መረጃ መሰረት የምርጫውን ውጤት እንቀበላለን ማለታቸው ታውቋል። ባለፈው ሳምንት በራስ ገዟ ሶማሌላንድ ፕሬዝዳንታዊ ምርጫ እንደተደረገ የሚታወስ ሲሆን በከፍተኛ ብልጫም የተቃዋሚው ዋደኒ ፓርቲ መሪ አብዱራህማን መሐመድ አብዱላሂ ኢሮ ምርጫውን አሸንፈዋል። በምርጫው የተሸነፉት ተሰናባቹ ፕሬዝዳንት ሙሴ ቢሂ አብዲ የምርጫውን ውጤት እንቀበላለን በማለት ለተመራጩ ፕሬዝዳንትም እንኳን ደስ አሎት ብለዋቸዋል። ባስመዘገቡት ድል እንኳን ደስ አሎት ያሉት ፕሬዝዳንት ቢሂ ሰላማዊና የተረጋጋ የስልጣን ሽግግር እንዲደረግ ለማድረግ የተሟላ ድጋፌን አደርጋለሁ ሲሉም ቃል ገብተዋል። የአገልግሎት ዘመኖ ሰላምን፣ እድገትንና ዘላቂ ስኬትን ለሀገራችን እንዲያመጣ እመኛለሁም ብለዋል። ተሰናባቹ ፕሬዝዳንት ቢሂ ለሕዝቡ ባስተላለፉት መልእክት ፕሬዝዳንታችሁ ሆኜ እንዳገለግላችሁ እድሉን ስለሰጣችሁኝ አመሰግናለሁ ሲሉም ገልጸዋል። የስልጣን ዘመኔ ማብቂያ ላይ ሆኜ የምለው ነገር ለሀገራችን እድገት ያለኝ ቁርጠኝነት ጽኑ መሆኑን ነው ሲሉ ያከሉ ሲሆን በአንድነትና በጋራ ተነስተን ለሶማሌላንድ ብልጽግና እንሰራለን ሲሉም ተደምጠዋል። ስድስተኛው የሶማሌላንድ ፕሬዝዳንት ሆነው የተመረጡት አብዱራህማን ኢሮ ማንም ተሸናፊ ማንም አሸናፊ የለም፣ ያሸነፈው የሶማሌላንድ ሕዝብ ነው ሲሉ ተናግረዋል። ሶማሌላንድ ራሷን እንደ ሉዓላዊ ሀገር የምትቆጥር ናት። ከሶማሊያ መንግስት ጋርም ግንኙነት የላትም። ላለፉት በርካታ ዓመታት ራሷን በራሷ እያስተዳደረች ነው። እጅግ ሰላማዊ፣ የተረጋጋ ዲሞክራሲያዊ ምርጫ በማድረግና ሰላማዊ የስልጣን ሽግግር በማድረግም ትወደሳለች። ሱዳን የተባበሩት መንግስታት ድርጅት ውሳኔን አትቀበልም ሲሉ ጀነራል አብዱልፈታህ አልቡርሃን ተናገሩ። የሉዓላዊው ምክር ቤት ፕሬዝዳንት የሱዳን ጦር ኃይሎች ዋና አዛዥ ጀነራል አብዱልፈታህ አልቡርሃን የጸጥታው ምክር ቤት ውሳኔን ውድቅ አድርገውታል። በፖርት ሱዳን በተካሄደው የኢኮኖሚ ኮንፈረንስ ላይ ንግግር ያደረጉት አልቡርሃን የውሳኔ ሀሳቡን ለፈጣን የድጋፍ ሰጪ ኃይሎች የጦር መሳሪያ በማቅረብ ረገድ የውጭ ተዋናዮችን ሚና ባለመቀበል ተችተዋል። አልቡርሃን ሱዳን ከጦርነቱ በኋላ ከዓለም አቀፍ ተዋናዮች ጋር የሚኖራት ግንኙነት በግጭቱ ወቅት ባላቸው አቋም እንደሚወሰንም አጽንኦት ሰጥተዋል። አርኤስኤፍ ቀደም ሲል በጅዳ የተካሄደውን የተኩስ አቁም ስምምነት እንደገና ለማስታጠቅና የከተሞችን ከበባ ለማጠናከር ውሏል ሲሉም ከሰዋል። ጦር አዛዡ በውስጥ በኩል መፍትሄ ለመፈለግና የውጭ ጣልቃ ገብነትን እንደሚቃወሙ ገልጸው ጦራቸው በሱዳን ፈጣን ድጋፍ ሰጪ ኃይሎች ላይ ድል ለመጎናጸፍ መቃረቡን ተናግረዋል። አልቡርሃን የተኩስ አቁሙ ስምምነትን ለመቀበል ቅድመ ሁኔታዎችንም ዘርዝረዋል። የአርኤስኤፍ ኃይሎች ከተያዙ አካባቢዎች ሙሉ በሙሉ ለቀው እንዲወጡና በተመረጡ ካንቶን ቦታዎች እንዲሰበሰቡ አሳስበዋል። ይህም የሰሜን ዳርፉር ዋና ከተማ የሆነችውን ኤልፋሸር ከበባ ለማንሳትና የዜጎችና የእርዳታ አቅርቦት ነፃ እንቅስቃሴን ለማረጋገጥ ወሳኝ ነው ብለዋል። ሱዳን የፈጥኖ ደራሽ ኃይሎችን ከገባችበት አካባቢ በሙሉ መውጣትን የማያካትት ማንኛውንም የተኩስ አቁም ወይም ጦርነት ማቆም አትቀበልም ሲሉ አልቡርሃን ተደምጠዋል። መንገዶችን ለመክፈትና ሰብአዊ ድጋፍ ተደራሽነትን ለማሳለጥ አርኤስኤፍ በተለዩ ቦታዎች መሰብሰብ እንዳለበትም አሳስበዋል። የአልቡርሃን አስተያየት የሱዳን መንግስት ግጭቱን በራሱ መንገድ ለመፍታት ያለውን ቁርጠኝነት የሚያጎላ ሲሆን ይህም የዓለም አቀፍ ጣልቃ ገብነትን አለመቀበልና በፈጣን ድጋፍ ሰጪ ኃይሎች ላይ ወታደራዊ ድልን ለማምጣት ትኩረት የሰጠ ነው ተብሎ ታምኖበታል ሲል መረጃውን ያጋራን ዳጉ ጆርናል ነው። አሜሪካ በኪየቭ የሚገኘውን ኤምባሲዋን በጊዜያዊነት መዝጋቷ ተሰምቷል። አሜሪካ ሩሲያ በዩክሬን የአየር ጥቃት ልታደርስ ትችላለች በሚል ፍራቻ በኪየቭ የሚገኘውን ኤምባሲዋን በጊዜያዊነት መዝጋቷን አስታውቃለች። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ዛሬ ሩሲያ በኪየቭ የአየር ጥቃት ልታደርስ እንደምትችል ተጨባጭ መረጃ እንዳገኘና ኤምባሲው በጊዜያዊነት እንደሚዘጋ አስታውቋል። በኪየቭ የሚገኘው የአሜሪካ ኤምባሲ ባወጣው መግለጫ ኤምባሲው የሚዘጋበት ምክንያት ለቅድመ ጥንቃቄ ሲባል እንደሆነና የኤምባሲው ሰራተኞችም የአየር ማስጠንቀቂያ በሚሰጥበት ጊዜ ከአደጋ መጠለያ ውስጥ እንዲቆዩ ማሳሰቢያ ተሰጥቷቸዋል። አሁን እየወጡ ባሉ መረጃዎች የተለያዩ ሀገራት ኤምባሲዎች እየተዘጉ እንደሆነም እየተሰማ ይገኛል። እየተዘጉ ካሉት ኤምባሲዎች ውስጥ የጣሊያን፣ የግሪክ እንዲሁም የሌሎች የተለያዩ ሀገራት ኤምባሲዎች እየተዘጉ እንደሆነ ነው ዘገባዎች ያመለከቱት። በአሜሪካ ተሰናባቹ ፕሬዚዳንት ጆ ባይደን አይዞ ባይነት ወደ ሩሲያ የረጅም ርቀት ሚሳኤል ያስወነጨፉት የዩክሬኑ ሰው አሜሪካ የምታደርግልን የጦር መሳሪያ ድጋፍ ከቆመ ከሩሲያ ጋር የገባንበትን ጦርነት ተሸናፊ እንሆናለን ሲሉም ተደምጠዋል። ዓለምን ይቆጣጠራል እየተባለ የሚገኘውና በርካታ ሀገራት የዚሁ ምናባዊ መገበያያ ወይም ክሪፕቶ ከረንሲ ባለቤት ለመሆን በመንቀሳቀስ ላይ የሚገኙለትና የዚሁ ምናባዊ መገበያያ አባት ወይም የበላይ ነው የሚባለው ቢትኮይን ዋጋ እያሻቀበ ይገኛል። በዚህም መሰረት የአንድ ቢትኮይን ዋጋ ከ93,000 ዶላር በላይ ደርሷል። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ከ3 ሳምንት በፊት ፕሬዝዳንታዊ ምርጫ የተካሄደ ሲሆን የሪፐብሊካኑ ዶናልድ ትራምፕ በሰፊ ልዩነት ማሸነፋቸው የሚታወስ ነው። ዶናልድ ትራምፕ ከ3 ዓመት በፊት ስለ ቢትኮይን በሰጡት አስተያየት ቢትኮይን የማጭበርበሪያ ስልት ነው ብለው የነበረ ሲሆን አሁን ላይ ዋነኛ የቢትኮይን ደጋፊ መሆናቸው ታውቋል። የቢትኮይን ደጋፊ መሆናቸውን በይፋ የተናገሩት ትራምፕ ለምርጫ ቅስቀሳ ሳይቀር የቢትኮይን ልገሳዎችን ተቀብለዋል። ይህን ተከትሎ እንደ ቢትኮይን አይነት የምናባዊ መገበያያ ወይም ክሪፕቶ ከረንሲ መገበያያዎች ዋጋቸው እየጨመረ ይገኛል። አሁን ላይ የአንድ ቢትኮይን ዋጋ ከ93,000 ዶላር በላይ እየተመነዘረ ይገኛል። በቀጣዮቹ ጥቂት ወራት ውስጥ ወደ 100,000 ዶላር ሊያድግ እንደሚችል ይጠበቃል። አብዛኛው አክሲዮን በዶናልድ ትራምፕ የተያዘው ትሩዝ ሶሻል የተሰኘው የማህበራዊ ትስስር ኩባንያ ባክት የተሰኘውን የክሪፕቶ ከረንሲ ለመግዛት በድርድር ላይ እንደሆነም ተገልጿል። ዶናልድ ትራምፕ አሜሪካ የዓለም ቢትኮይን ግብይት ማዕከል የማድረግ ፍላጎት እንዳላቸው መናገራቸው የሚታወስ ነው። ከዚህም በተጨማሪ እንደ ቢትኮይን አይነት ግብይቶችን ለማበረታታት የግብር ቅናሽና ሌሎች ድጋፎችን እንደሚያደርጉ ትራምፕ መናገራቸው ይታወሳል። ጥር አጋማሽ ላይ ስራ እንደሚጀምር የሚጠበቀው የዶናልድ ትራምፕ አስተዳደር የካቢኔ አባላት መረጣው እንደቀጠለ ሲሆን የክሪፕቶ ከረንሲ ግብይቶችን የሚደግፉ እንደሆነ ተረጋግጧል።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።